አዲስ አበባ የመልማት እንደ ስሟ አዲስ የመሆን ጉዞዋ እንደቀጠለ ነው። ኤኤምኤንም ዛሬ ያዩትን ነገ የማይደግሙትንና ፈጣኑን የልማት እንቅስቃሴ እግር በእግር እየተከታተለ ለተመልካቹ ማድረሱን ተያይዞታል። ዛሬ ደግሞ ከሳር ቤት እስከ ሜክሲኮ የተዘረጋውን የመንገድ ኮሪደር ልማት የደረሰበትን ደረጃ ሊያስቃኛችሁ ነው። ይህ ስፍራ ሳር ቤት አካባቢ ነው። የኮሪደር ልማቱ ያለፉትን ቀናት በ7/24 ተቀላጥፎ የውሃ፣ የመብራት፣ የቴሌና የፍሳሽ ጉዳዮች ጣጣቸው አልቆ እነሆ የእግረኛ መንገድ ለማንጠፍ በዝግጅት ላይ ነው የሚገኘው። በዚህ ስፍራ እንግዲህ የመንገድ ኮሪደር ልማቱ ሊጠናቀቅ እያሰበ ነው የሚመስለው። ሲጠናቀቅም ይህንን የሚመስል ገጽታን ይላበሳል ተብሎ ነው የሚጠበቀው። ከዚያ ባሻገር ግን እንዲህ ያለውን የትራፊክ መጨናነቅ እስከ ወዲያኛው የሚያስቀረው ነው። ቁልቁል ወደ አፍሪካ ህብረት ሲመለከቱም በተመሳሳይ ልማቱ በሚያስገርም ሁኔታ እየተፋጠነ ይመለከታሉ። ሰራተኞች የዘመኑ ማሽኖች ስራቸውን ቀጥለዋል። ልማቱን እያፋጠኑት ነው። ለውጡ የሚገርም ነው። ተቆጣጣሪዎችና የስራ ኃላፊዎች እዛው ውለው ያድራሉ። እናም ስራው ጨለማ አይበግረውም ነው ያሉኝ። አዲስ አበባ ዓለም አቀፋዊ መዲና የአፍሪካውያኑ መቀመጫ ነች ሲባል አንዱ ምሳሌ የሚሆነው የህብረቱ መቀመጫ ነው። አሁን የሚታየው ቦታ ደግሞ የአፍሪካ ህብረት ተብሎ የሚታወቀው ቦታ ነው። እዚህም ልማቱ እየሮጠ ነው። እረፍት የለም። የእግረኛው፣ የሳይክሉ እንዲሁም የአረንጓዴ ስፍራው እንዲህ ሲመቻች ታያላችሁ። ዞር ሲሉ ደግሞ ሌላ ስራ። የአስፋልቱ አካፋይ በዘንባባ አሸብርቋል። እንክብካቤው ሌላ ነው። አስገራሚው ነገር ሌሊትም ቀንም እየተፋጠነ ይገኛል የሚለው ነው። ጨለማ አይበግረውም እንደተባለው። ነገር ግን ይህ ስራ ከአየር ንብረቱ ጋር የተዛመደ መሆኑም ሊያስገርሞት ይችላል። ዝናብ እንኳን ቢጥል ብልሆቹ ባለሙያዎች እንዲህ አድርገው ያቀላጥፉታል። እንዲህ እያልን አዲሱን የስራ ባህል እያደነቅን አይናችን ስራ ሳይፈታ ሜክሲኮ ደረስን። እዚህም የግንባታው ለውጥ በየቀኑ ነው። ሰራተኞች ከሰከንዶች ጋር እየተሻሙ ታያላችሁ። ምናልባትም ስራው መጨረሻ ሊባል በሚችል መልኩ ነው። የንጣፍ ስራውን እያጣደፉት ነው።
ሲሚንቶን፣ ውሃ።
ውሏቸውና ዳራቸው ከዚሁ ልማት ጋር ከሆነላቸው ባለሙያዎች መካከል አንዱ ኢንጂነር ተገኔ ቦቶሮ በኢትዮጵያ ኢንጂነሪንግ ኮርፖሬሽን የፕሮጀክት ተቆጣጣሪ መሐንዲስ ናቸው።
ከዚህ ጋር ሁለት አለ። አንድ፣ ሁለት፣ ሶስት፣ አራት፣ አምስቱ መስራት ይችላል። እስከዚህ ጫፍ፣ እስከዚህ ጫፍ፣ ያኛውን እስከ ጫፍ አለን። እንደምን ደህና ነው? አለን። ይመስገን፣ ጥሩ ነው።
ለውጥ ነው በየቀኑ የምንመለከተው።
በየቀኑ በየሰዓቱ በኋላ ብትመጣልኝ የአስፋልት ተነጥፎ ሙሉ በሙሉ ልታይ ትችላለህ። ይሄን አሁን እንጨርሳለን። አሁን የጀመርነው ይችን ከዚህ ጋር join እናደርጋለን። እስከዚህ ትመጣለች። አሁን ማጽዳት ስራ ላይ ነው ብዙ ስራዎች ያሉት እንጂ ዋና ዋና junction ኦቹን ጨርሰናል።
አጠቃላይ ከሳር ቤት ሜክሲኮ ያለው የመንገድ ኮሪደር ልማቱ በዚህ መልኩ ተቀላጥፏል። የምትጠበቀው አዲሷ አዲስ አበባ ወዲሁ እየታየችበት ነው።